ጤና ይስጥልን ውድ ተመልካቾች፣ እንዴት ናችሁ? ደህና ናችሁ? ሀይን ያለሁኝ እግዚአብሔር ይመስገን። ውዶችዬ፣ ያው ዛሬ እንደተለመደው ይዤ ብቅ ያልኩት የፊት ማስክ አሰራር ነው። በጣም ትወዱታላችሁ ብዬ አስባለሁ። በጣም ቆንጆ የሆነ ለሁሉም የሚሆን፣ ለማዳት፣ ለሽፍታ፣ ለነጠብጣብ የሚሆን ማለት ነው። በጣም ቆንጆ ነው። እኔ ሞክሬው ጥቅሙን ያገኘሁበት ነገር ነው። እናንተም እንደዛው ጥቅሙን ታገኙበታላችሁ ብዬ አስባለሁ እና በጣም ቆንጆ ነው። አሁን አሰራሩን ነው የማሳያችሁ። ይሄ ፈጭቸው ነው፣ ዶፍ ሳሙና ነው ይሄ ማለት ነው። በዚህ መልኩ ፈጭቸው ይሄ ደግሞ ሀሊብ ኒዶ ነው። ይሄ ነሻ ነው፣ የበቆሎ ዱቄት ማለት ነው። ይሄና በጣም ቆንጆ ነው። ነሻ ከሁሉም ነገር ማስክ የምትጠቀሙት ላይ ብትጨምሩበት በጣም አሪፍ ነው። ይሄ ቲማቲም ነው። አሁን ፈቀፍቀዋለሁኝ። ውሃውን ብቻ ነው የምጠቀመው። ፊታችንን ጥርት ነው የሚያደርገው፣ ውልውል በቃ ፊታችንን ልስልስ ነው የሚለው። እኔ ብዙ ጊዜ ሞክሬው በጣም እውነት ነው የምላችሁ። እኔ ሴትዬ ስትሰራና ስትጠቀም አይቻት እንደዚህ በቃ እንደዚህ ስታደርግ በቤቷ ውስጥ እንደዚህ እየሰራች ስትጠቀም ምናምን በቃ ፊቷ ብልሽት የሚል ነው የሚመስለኝ። እኔ ፈራ ነበር ማለት ነው። ከዛ እውነት እኔም እሷን እየተከተልኩ ስሞክረው በቃ ፊቴ ማለት ነው በጣም እኔ እንጃም ብዬ ልንገራችሁ ጥርት ነው የሚያደርገው በእውነት። ያው በዚህ መልኩ ቲማቲሜን እንትን ብዬ ጨርሻለሁ ማለት ነው። ፈቅፌ አሁን ሀሊብ ኒዶ በትንሹ አንድ ማንኪያ ከግማሽ ማለት ነው። ሳሙና ዶፍ ማለት ነው የፈቀፈኩትን። እና ዋናው እዚህ ላይ ዶፍ ሳሙና ነው። ነሻ አንድ ማንኪያ ብቻ ነው የምጨምረው። እንደዚህ አድርጌ 10 ደቂቃ የሚሆን ተወዋለሁ። ሳሙናው እንትን እንዲሟሟልኝ ማለት ነው። እዛ እየተቀባሁ እንዴት እንደሆነ አሳያችኋለሁ። በጣም ቆንጆ ነው። እውነቴን ነው የምላችሁ፣ ሞክሩት። ምንም ኬሚካል የለውም። ኬሚካል ያለው ነገር ከምንጠቀም በቤታችን እንደዚህ እያደረግን ብንጠቀም ነው የሚሻለው። እውነት ነው የምላችሁ። 10 ደቂቃ እንደዚህ ተዋለሁኝ። ከዛ እንዴት እንደሆነ ደግሞ እናየዋለን አብረን ማለት ነው። 10 ደቂቃ አስቀምጨው በዚህ መልኩ ሆኖልኛል። አሁን እንደምታዩት ክሬም ነው የሆነው። በጣም ቆንጆ ማለት ነው። አሁን የምጨምራቸው ዘይቶች አቮካዶ ነው።
ለፊት የሚስማማኝ እኔ አቮካዶ ስለሆነ አቮካዶ ጨምራለሁ ማለት ነው። እናንተ ለፊታችሁ የሚስማማው ማንኛውንም ዘይት ማድረግ ትችላላችሁ። ያጉሎ ዘይት እጨምራለሁ። በጣም ቆንጆ ነው ያጉሎ ዘይት ለፊታችን ነው። ትንሽ ነው የምጨምረው፣ አላብዛበትም። እኔ ፊቴ ደረቅ ስለሆነ ትንሽ እጨምራለሁ ከዚህ ማለት ነው። የአጉሎ ዘይት ለፊታችን በጣም አሪፍ ነው፣ ለሚሸበሸብብን ማለት ነው። አለርሚያችን የማርጀት ባህሪ ያመጣልና በጣም ቆንጆ ነው። እኔ ፊቴን የምጠቀመው ሳሙና የምታጠብበት ይሄ ነው ማለት ነው። ይሄ አቮካዶ የምጠቀመውን ዘይት ለፊቴ አቮካዶ ነው፣ የምታጠብበትም አቮካዶ ነው ማለት ነው። በጣም ቆንጆ ነው። እንደዚህ አድርጌ በቃ እንደዚህ እያደረኩኝ ማሳጅ እያደረኩኝ ይታጠባል ፊቴን ማለት ነው። በጣም ቆንጆ ነው። እውነቴን ነው የምላችሁ በጣም ማለት ነው። አሁን እየተቀባሁ ደግሞ አሳያችኋለሁ ማለት ነው ውዶችዬ። ያው ብቅ ብያለሁኝ እየተቀባሁ ላሳያችሁ ማለት ነው። ያው እንደምታዩት እኔ በምጠቀመው ይሄን አሳይቻችኋለሁኝ። ይሄ ማለት ነው። በዚህ ሳሙና ፊቴን ታጥቤያለሁ ማለት ነው። አሁን ያው ፊቴ ንጹህ ነው። ማንኛውም ነገር ልትቀቡ ስትል ፊታችሁን ንጹህ አድርጉ በመጀመሪያ ማለት ነው። እኔ ያው ንጹህ ነው ፊቴ፣ እየተቀባሁ አሳያችኋለሁ ደግሞ ማለት ነው። አያችሁት? ክሬም እንደ እኔ የሆነው ያው ቲማቲም ታውቃላችሁ ቪታሚን ነው፣ ምንም ነገር የለውም የሚጎዳ ማለት ነው። ዶፍም ያው የአይናችሁን ስር ተቀቡት። ብዙ የአይናችን ስር ይጠቁራልም ይታጠፋልም እና እሱን ግዴታ ነው። ብዙዎቻችን እንፈራዋለን ፊታችን ይበላሻል ምናምን እያልን ማለት ነው። ግን ውጭ ላይ የምንገዛው ነው እንጂ ፊታችንን የሚያበላሸው ኬሚካል ስላለው በቤት የምንሰራው ነገር ምንም ፊታችንን አያበላሸውም። እውነቴን ነው የምላችሁ። እኔ ብዙ ነገር በቤት እሰራለሁ እጠቀማለሁ። ግን ያው እንደምታዩት ነው ፊቴ ጥርት ያለ ነው፣ ምንም ነገር የለውም ማለት ነው። ስትቀቡ ደግሞ እስከ አንገታችሁ ነው። ፊታችን ቀይ አንገታችን ሌላ አይነት እንዳይሆን ማለት ነው። እንደምታዩት እንደዚህ ሆኗል። እንደዚህ አድርጌ ማለት ነው 25 ያው እንደምታዩት ተቀብቼ ጨርሻለሁኝ። 25 ደቂቃ ፊቴ ላይ እንደዚህ አቆየዋለሁ። ከዛ ታጥበውና አብረን እናያለን ማለት ነው ውዶችዬ። 25 ደቂቃ ሞልቶታል። እስኪ አብረን እንዩ ማለት ነው። አያችሁት?
ያው እንደምታዩት በዚህ መልኩ ሆነዋል። 25 ደቂቃ የሞላው ጊዜ እንደዚህ ፍርፍር እያለ በራሱ ወድቋል። አሁን ደግሞ ታጥቤው እንዴት እንደሚሆን እናያለን አብረን ማለት ነው። ውዶችዬ ታጥቤው በዚህ መልኩ ሆኗል ማለት ነው። ታያችኋል ብዬ አስባለሁ። ፊታችንን ጥርት ነው እንጂ የሚያደርገው ምንም ነገር አያመጣብንም እና በቤታችን ሰርተን የምንጠቀመው ምንም አይነት ኬሚካል ስለሌለው ጉዳት አይኖረውም። ስለዚህ በቤታችሁ እየሰራችሁ ተጠቀሙ ነው የምለው። እንደኔ ነው። እንደምታዩት ፊቴ አንድ ነገር እንኳ የለውም። ብዙ ጊዜ በፊት እየሰራሁ አሳይቻችኋለሁ። ምንም ነገር እስካሁን ድረስ ይወጣብኝ የለም። እንደውም እየጠራ ነው የሚሄደው እላችኋለሁ ወዶችዬ። እና ቪዲዮ ከተመቻችሁ like፣ subscribe፣ comment፣ share ማድረጋችሁን አትንሱ። ሀገራችንንም እግዚአብሔር ሰላሟን ይመልስልን እላችኋለሁ። በሌላ ቪዲዮ ውስጥ የምንገናኝ ሰላማችሁ ብዝት ይበልልኝ።